አብርሽ ልጄ እንዴት ነህ? ደህና ነህ ወይ? ስልክ ስደውልልህም አታነሳም። ያለህበትን ችግር ሰምቻለሁ። ልጅህንም አምጣው፣ እኔ አሳድግልሃለሁ። እኔ ማናለኝ? ለእኔ አጫዋች ይሆነኛል። አንተ ልጅ ይዘህ ከምትቸገር ልጁን አምጣውና እኔ አሳድግልሃለሁ። ለእኔም አጫዋች ይሆነኛል። ከምትቸገር ከምትጨነቅ እኔ አሳድግልሃለሁ። እኔ አጫዋች ይሆነኛል ልጁ። ዛሬ ነገ ሳትል
ሁላችሁም ይህንን ቪዲዮ like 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 እያደረጋችሁ recommend እንዲወጣ አብርሽ ጋር እንዲደርስ አድርሱ።
ስልኬንም አንሳ።
Mention ላይ ወይም ጥሩልኝ። ለካ ዩቲዩብ ላይ መጥራት አይቻልም፣ ቲክቶክ ላይ ነው መጥራት የሚቻለው። እና ሁላችሁም ይሄ መልእክት ለአብርሽ እንዲደርስ like አድርጉት ማለት ነው። የአብርሽ እናት እንግዲህ ምንም አይነት by the way ቤተሰቡ ምንም አይነት ይሄ መከፋት ምናምን አይታይባቸውም። በጣም ደስተኛ ናቸው። እኛ አይደለም የልጃችን ልጅ ቀርቶ ለማንም ሰው እንበቃለን ብለው የሚያምኑ ቤተሰቦች ናቸው። እና ይሄንን ቪዲዮ like እያደረጋችሁ ለአብርሽ አድርሱልኝ። እባክህ አብርሽ ለእናትህ ስልክ ደውልላት። እናትህ ትፈልግሃለች። እናትህ በጣም ተጨንቃለች። አንተ በእርግጥ ዛሬ ቲክቶክ ላይ የለቀቀውን ቪዲዮ አይታችኋል። እንዴት ደስ እንዳለኝ በቃ ዘና ብሏል። ሳልወልድ ልጅ ወልዳችሁ ሰጣችሁኝ፣ ስለዚህ አሳድግ ካላችሁኝ አሳድጋለሁ፣ ምንም ችግር የለም እያለ ማመስገኛ እያለ ማለት ነው። ማመስገኛ እያለ ለቀቀ ማለት ደግ አደረክላት። አሁን እንግዲህ ሩታ መቅናት ትጀምራለች። እኔ እንዲለያዩ አልፈልግም፣ ግን አቃጥለኛለች አቃጥለኛለች። ቤተሰብ የምር ተቃጥያለሁኝ። በቃ ሰው እንዴት እያየ እንዴት አላየውም ይላል እያየ። እኔ እንግዲህ ባሌን ለማግባት ነበረ ባልሽ እንዲህ ነው፣ ባልሽ እንዲህ ነው፣ ባልሽ እንዲህ ነው ስባል ባሌን ለማግባት ወይም ባሌን ለማግኘት ማለት ነው በቃ እየሰማው እንዳልሰማ ሆኛለሁኝ። እሷ ደግሞ አግብተው አርግዛበት የእሱን ነገር ለምን ባላየ ታልፋለች? ለምን ወደ እሱ የሚያስጠጋትን ነገር ትፈልጋለች? የአብርሽን ሀቅ እያየች እንዳላየች ግግም። እንዴ ሴት ልጅ እኮ ብልህ ናት። ተቃጠል። አሁን ከዚህ በኋላ አብርሽን ጀግና ማለት አለብን። ጀግና በራስ በ confidence እየመጣ ነው። እስካሁን ድረስ እየተልፈሰፈሰ ነበረ፣ እኛንም እያቃጠለ ነበር። ከዚህ በኋላ ግን መልፈስፈስ የለም። خلاص ልጅ ብላችሁ ከሰጣችሁኝ አሳድጋለሁ ብሏል። المهم ዲኤን ምርመራ ገብቷል። ልጁም ዲኤን ምርመራ እስኪመጣ ድረስ ማመስገኛ እያለ እንግዲህ አብርሽ እየቀወጠው ነው። ዛሬ አዲስ ነገር እንጠብቃለን። ቲክቶክ ላይ አላያችሁትም? የእኛ ህዝብ ደግሞ ከዚህ ቲክቶክ ከዚህ ዩቲዩብ ላይ comment ላይ እየገቡ ከአንተ ምንም አይመሳሰልም፣ ሮቤል ነው የሚመስለው፣ ኤከሌ ነው የሚመስለው ይላሉ። ቲክቶክ ላይ ደግሞ አሁን አብርሽ ማመስገኛ ብሎ ቪዲዮ ሲለቅ አብርሽን ደግሞ አንተን ነው የሚመስለው፣ በቃ ልጁን አሳድገው ይላሉ። እና አጨብጫቢዎች እኮ ነን፣ ከኔም ጭምር አጨብጫቢዎች። ወይ ወይ እልሞም እኔ ዋናው ነገር የወንድሜን ደስታ ነው የምፈልገው። ወንድሜ አብርሽ ማለት ነው። በመጀመሪያ እናትህን አናግራት። ከዛ ቀጥሎ አንተ ደግሞ ተረጋጋ፣ በራስ መንፈስ በቃ ዘና በል። ሴት ልጅ ስታልም እኛ ሴቶች ሲያለማምጠን አንወድም፣ ወንድ ሲያለማምጠን አንወድም። المهم ማመስገኛዬ ብለን እንደመጣ አልወለድከውም፣ እሱን እናውቃለን። በጣም በቃ ከሁሉም በላይ እኔ እውነቱ ገብቶኛል። አልወለደውም፣ ነገር ግን በቃ አሳድግ ተብሎ ተጥሎበታል ማለት ነው። ስለዚህ ማማረር ምናምን አይሰራም ከዚህ በኋላ። እንደውም ከነ ልጅህ፣ ልጅ አይደለም አይደለም፣ ከነ ጩጬው የምትቀበል ከሆነ ትምጣ፣ ካለመጣችም ዳይ ትንካው። ወልደው ሰጥተውት ልጁ ማመስገኛ እያለ ወጣ። ህዝቤን እያንጨረጨረ ነው ማለት ነው። የእኔ ጀግና ወንድም by the way በጣም ነው የምኮራብህ የእውነት። በቃ ከዚህ በኋላ መልፈስፈስ ምናምን ማልቀስ አልሰማለችኝ እንዲያለችኝ ማለት የለም። ስምህን የሚያጠፉ በህግ ሂድላቸው። እሷም ደግሞ ተዋት፣ ሆዷ ሲገፋ ትመጣለች ወደ ቤት እሺ። ከዛ ውጭ ግን እናትክን አናግር፣ አባትክንም አናግር፣ ከቤተሰብ ጋር contact ፍጠር። ልጁ ወደ ገጠር ይሄድ፣ ከተመቸም ደግሞ ከአንተ ጋር ይሁን፣ ምንም ችግር የለውም። ዲኤን ምርመራ እስኪመጣ ድረስ ከአንተ ጋር ይሁን። ከመጣም በኋላ ልጁ ያንተም ከሆነ እሰየው፣ ያንተ እንዳልሆነ ነው እኛ የምናውቀው። ግን ከሆነም ደግሞ እሰየው፣ ወደ ቤተሰብ ይሄዳል። ዛሬ ልጅ ማለት ነው ልጅ መሸቀያ ሆኗል። ዶማ ስለሆነች ነው ልጅቷ ማለት ነው። መሸቀያ ሆኗል። ልጅ በረከት ሆኗል። ልጅ ሲመጣ ሀብት እየመጣ ነው። ከዚህ ልጅ ጋር እኮ ዩቲዩብ ክፈትልኝና ልስራ ምናምን ብትልህ ማለት ነው ስደትም አታስብም ነበረ፣ ትለወጥ ነበረ። ነገር ግን እሷ ጅል ናት፣ ጅል ናት ማለት ነው።
ያንተን እንትን ነው የፈለገችው። አንተን ስራህ ላይ የሆነ እሾክ ሆኖ መቆም፣ አንተን ማሰናከል፣ ያንተ ትዳር እንዲበጠበጥ ነው የፈለገችው። ስለዚህ ከልጁ ጋር እኛ እናበረታታሃለን፣ ከጎንህ ነን። ቲክቶክ ላይ ዩቲዩብ ላይም ማንኛውም ቦታ እናበረታታሃለን እናለን። ችግር የለውም። ዛሬ ማመስገኛ ብለህ መጥተሃል። ደግሞ ልጁ እኮ ትልቅ ነው ማለት ሽንት ቤት ሂድ ቢባል የሚሄድ ልጅ ነው። 3 ዓመት እንግዲህ ትልቅ ልጅ ነው። ትምህርት ቤት ራሱ ከገባ ኬት ትገናኛላችሁ? ትምህርት ትልከዋለህ። ከዛ በኋላ ይመጣል፣ ልብሱን ይቀይራል፣ ምግቡን ይበላል። ዛሬ ልጆች ደግሞ ስልክ ላይ ነው፣ ቲቪ ላይ ነው የሚታለሉት። መጫወቻ ብትሰጠው ይታለላል። Normal ነው። ዋናው ነገር ምግብ ምናምን፣ ዛሬማ ተበሳጭቻለሁ። ዋናው ነገር ምግብ ምናምን ምናምን ካለ ማለት ነው። ልጅ ማሳደግ አሁን ላይ ቀላል ነው። ምንድን ነው ድሃ ከተሆነና ብር ከሌለ ነው የሚከብደው። ያ አሁን አንተ ሰራተኛ መቅጠር ትችላለህ። ልጁ ትምህርት ቤት መመዝገብ ይችላል። የ4 ዓመት ነው፣ የ4 ዓመት ልጅ ነው ብለህ ትምህርት ቤት ላይ ታስገባዋለህ። ሁሉም ነገር simple ነው። ከአንተ ጋር ቪዲዮ ይሰራል። እንደውም ለአንተ ሌላ ርስቅ፣ ሌላ የመለወጥ መንገድ ይዞልን የመጣው፣ ስለዚህ ተጠቀምበት። እንደውም ቤተሰብም ጋር ትውሰደው። በቃ እናትህን ግን ስልክ መልስላት። ከዛ ውጪ ማለት ነው ፏ ብለህ ከልጅህ ጋር የልጆች class ስጠው፣ ፏ ብለህ መኖር ትጀምራለህ። እኛም እንቀበልሃለን ማለት ነው። እንደውም ልጅህ ያንተ አይደለም ብላ ነው ሴትዮዋ መታ የምትወስደው። እንትናም ሩታም ደግሞ ትውለድ ትውለድ በቃ። እንዴ ማንነትህን ካልተቀበለችስ? እንዴ የኔ አይደለም እሪ በከንቱ አልክ አልክ። ማን ይስማ? እኛ ነን ያዳመጥን፣ audience ኦች ነን ያዳመጥን። ሩታ አፍልታለች። እውነት ሰው ሲያረግዝ ባህሪው ይቀየራል። አውሬ ነው የሆነችው፣ አውሬ እንዴ ገገም እንዴ እያየችህ። ስለዚህ ተዋት ተዋት ስል በቃ በራሷ ትኑር። እራሷ ትመጣለች፣ ይቅርታ ትጠይቃለች። ለጊዜው እኛ እኮ ቤተሰቦቻችን ሲመክሩን ማለት ነው አንሰማም እኮ አንሰማም። ቤተሰቦች ከኛ ራቅ ሲሉ፣ መካሪዎቻችን ራቅ ሲሉ ነው ይቅርታ የኔ ፍቅር ምናምን የምንለው ማለት ነው። المهم አብርሽ የኔ ጀግና አይዞክ፣ በርታ፣ ከጎንህ ነን። እናትህን ስልክ መልስ፣ አናግር፣ ከቤተሰብ ጋር contact ፍጠር፣ ከጓደኞች ጋር አንተ ትችላለህ ከሚልህ ሰው ጋር ብቻ ሁን። ከዛ ውጭ ግን ሌላው በቃ خلاص። እኔ ዛሬ እንዴት እንደተደሰትኩ ወይኔ! እኔ ተቃጥያለሁ። የምሬን ነው፣ ተቃጠልኩ። ራስ ምታት ነው የጭንቅላት የራስ ምት ሻሻ ስሬ ነው የምዞረው። እኔ በእነሱ ተቃጠልኩ እኮ እንዴ! አብርሽ እውነት እያለው እንዴት አይደመጥም እያልኩኝ እንዴ! እኔ ሴት ነኝ ግን ነገሮችን በብልሃት ማንሰላሰል እንጂ እንደዚህ ድድብ እኮ ነው ያለችው እንትና። የምሬ ነው የምላችሁ። ለማንኛውም አብርሽ ማዘርን አናግራት፣ አብዬን አናግራት። ከዛ ውጭ ከጋሽዬ ጋር ሁሉንም ነገር ለማድረግ ሞክር። ከዛ ውጭ ግን ማንንም አትስማ፣ እሺ? ማንንም አትስማ፣ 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 ማንንም አትስማ። ወደፊት ወደፊት። እንዲሁም ዛሬ ማለት ነው ቪዲዮ ልቀቅልን፣ ከልጁ ጋር ውሏቸውን ቪዲዮ ልቀቅልን። خلاص።